የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ዛሬ ወደፊት ለፊት የመጣሁት አጭርና ግልጽ ነገር ለመናገር ነው። ምክንያቱም ዛሬ ዳግም ትንሣኤ ነው። እንደገና ደግሞ የእናቶችም ቀን ነው። Double ነው ዛሬ። በመጀመሪያ እንኳን ለዳግም ትንሣኤ በዓል በሰላም አደረሳችሁ። የኦርቶዶክስ እምነት ተከታዮች የሆናችሁ በሙሉ እንኳን አደረሳችሁ ለማለት ነው። በሁለተኛ ደረጃ ላይ ደግሞ እናቶች፣ በመላው ዓለም የምትገኙ የቁርጥ ቀን እናቶች፣ መንገድ ላይ ያላችሁ፣ እናት ለመሆን ያሰባችሁ፣ የእናቶቻችን እናቶች፣ አያቶቻችን፣ ቅድመ አያቶቻችን ሀገራችንን በክብር ጠብቀው እዚህ ያደረሱልን እናቶች፣ እናቶች የሆናችሁ በሙሉ Happy Mother's Day፣ መልካም የእናቶች ቀን ይሁንላችሁ ችል ለማለት ነው። ዛሬ double ነው ብያችኋለሁ። አንድ ዳግም ትንሣኤ ነው፣ ሁለት ደግሞ የእናቶች ቀን ነው። መልካም መልካም ነገሮችን እንውሰድ። የእናቶች ቀን፣ የአባቶች ቀን፣ ይህ እነዚህ ጥሩ ጥሩ ነገር የሆኑትን ነገሮች መውሰድ ምንም መልካም ነው። መልካም የሆነን ነገር ካልወሰድን መጥፎውን ልናውቀው አንችልም። መጥፎውን ለማወቅ ደግሞ መጀመሪያ መልካምን መውሰድ አለብን። ሁሉንም ማውገዝ የለብንም። እና እኔ ዛሬ የእናቶች ቀን ነው። ለእናት ክብር ለእናቶቻችን መስጠት አለብን። በአመት አንድ ቀን እናት በነገራችን ላይ ይሄ እኔ አላቅም። በአመት አንድ ቀን ዝም ብሎ like እንደው አንዳንድ ሰዎች፣ የተዘናጉ ሰዎች ምናምን ወጥተው ራት የሚይዟቸው እንዲወጡ፣ አንዳንድ ስጦታ እንዲያበረክቱላቸው ምናምን ካልሆነ በስተቀር እናት ምንጊዜም እናት ናት። ግን like ቀኗን ለማሰብ በቃ የእናትነት ቀን እንዲታሰብ ነው እንጂ እናት 365ቱንም ቀን እናት ናት። አንዳንድ ኢትዮጵያ 66 ይሆናል አይደል? ቀኑ ሁሉንም አመቷን ሙሉ 12 ወሯንም እናት እናት ናት። ምንም የሚቀየር ነገር የለም። ግን ዛሬ special ያደረገው ነገር ምንድን ነው? የእናቶች ቀን ለብቻው እስኪ ይከበር፣ በቃ እናቶችን እንዘክራቸው፣ ደስ እንዲላቸው እናድርጋቸው በሚለው ነው። ስለዚህ መልካም የእናቶች ቀን ይሁንላችሁ። እናቶች ለሆናችሁ በሙሉ፣ ላሰባችሁም፣ እናት ለመሆን ላሰባችሁም፣ መንገድ ላይ ላላችሁ በሙሉ Happy Mother's Day, love you guys። መልካም በዓል፣ መልካም የእናቶች ቀን ነው።